ቀለል ባለ example ስለ BIM importance ለማስረዳት እሞክራለሁ። ስሜ ታዬ ታምሩ ይባላል። የኢትዮጵያ BIM ነው ድረገጹ። የማወራችሁ ፕሮጀክት የዛሬ አስራ ምናምን ዓመት እስከ 20 ዓመት አካባቢ፣ ማለት ገና ከካምፓስ እንደወጣሁ የካምፓስ እያለሁ የተሰራ ፕሮጀክት ነው። እና public የሆነ ቦታ ላይ ህንፃ ውስጥ የተሰራ የፎቶኮፒ ምናምን ማድረጊያ ቦታ ነው። እና ዲዛይኑ ሲሰራ client ኡ እሺ ይሁን አለ። Client ኡ ይሁን ያለውን ባለሙያ ጋር ሲመጣ ከባለሙያ ጋር በሆነ ምክንያት ብቻ መግባባት አልቻልንም። በ drawing መግባባት አልቻልንም። ልክ 3D ን ሲያየው ግን በአንድ የተገለጸለት። ትዝ የሚለኝ ነገር ነው የምነግራችሁ። ልክ ሲገለጽለት ምን ሆነ ማለት ነው? የ 3D ን power እዚህ ጋር ማየት ይቻላል። ሞዴሉ የ 3D ሞዴሉን power ሳይሆን፣ ሞዴል ማለት 3D plus texture ኦች plus የተወሰነ information ኦች፣ የተወሰነ አብሮት tag ኦች ሲኖሩ ነው ሞዴል የሚሆነው። 3D ን በማየት ብቻ ተገለጸለት፣ ሞዴሉን በማየት ተገለጸለት ማለት ነው። BIM ማለት building information model ነው። አስቡት ደግሞ appropriate model plus information ቢሆን ደግሞ ብላችሁ አስቡት ምን ያህል ለባለሙያ ገላጭ ሊሆን እንደሚችል። BIM absorb ማድረግ አቅም አለው። ብዙ ባለሙያዎችን፣ ማለት especially በልምድ የሚሰራ ባለሙያን absorb የማድረግ አቅም አለው። በደንብ እስከሰሩ ድረስ፣ ማለት እስከ መጨረሻው እስከሰሩ ድረስ በልምድ የሚሰራን ባለሙያ absorb ማድረግ አቅም አለው። የዚህን ያህል powerful የሆነ tool ነው። በጣም በ implementation ላይ ማገዝ የሚችል tool ነው ማለት ነው። ይሄ ignorant አይደለም ማለት አዲስ ነገር መጣና አዲሱ ነገር ላይ እያሳደድኩ አይደለም ማለት ነው። Powerful የሆነ tool ነው። ይህም powerful የሆነ tool እንግዲህ የዛሬ 20 ዓመት የነበረው እኔ ስለ BIM አላውቅም። የዛን ጊዜ የዛሬ 20 ዓመት ምናምን ስለ BIM አላውቅም። ግን በዛን ጊዜ ራሱ important እንደነበረ example መሆን የሚችል ነገር ነው። ብዙዎቻችሁ ጋር ደግሞ ይኖራል። ብዙ አርኪቴክቶች፣ ኢንጂነሮች፣ ኮንትራክተሮች ጋር ይኖራል። Especially በ 3D እና መካከል ያሉት ነገሮች ብዙ ይኖራል ብዬ አስባለሁ። Like፣ comment፣ share ማድረግ እንዳይረሳ። መልካም ቀን። እስቲ example ካላችሁም ደግሞ ጠቀስ ጠቀስ አድርጉ። እዚህ ጋር በ 3D ስታሳዩት ለባለሙያ የተገለጸለት example ኦች ካሉ እዚህ comment ላይ አሳውቁ። Like፣ comment፣ share ማድረግ እንዳይረሳ። ዳግመኛ መልካም ቀን። ድረገጹን check አድርጉት።